የሶማሊያው ፕሬዝዳንት ሐሰን ሞሐመድ ቤጂንግ ካስተናገደችው የቻይና አፍሪካ መሪዎች ጉባኤ በተጓዳኝ ጠቅላይ ሚኒስትር አብይን ለማነጋገር ፈቃደኛ ሳይሆኑ ቀርተዋል መባሉን የሶማሊያ ዜና ምንጮች ዘግበዋል። ፕሬዝዳንት ሞሐመድ አብይን እንዲያገኟቸው የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ ያደረጉትን ጥረት ፕሬዝዳንቱ እንዳልተቀበሉት ከዲፕሎማቶች መሰማቱን የተዘገበው። ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት ከተፈራረመች ወዲህ ሁለቱ ሀገራት መሪዎችም ሆኑ ውጭ ጉዳይ ሚኒስትሮቻቸው ስምምነቱ በፈጠረው ውዝግብ ዙሪያ ፊት ለፊት ተገናኝተው ተወያይቶ አያውቁም። ታዲያ ከቻይና መልስ ጠቅላይ ሚኒስትር አብይ አህመድ በነበራቸው የተለያዩ ንግግሮች ላይ ማንም ይሁን ማን ኢትዮጵያን መድፈር አይችልም የሚሉ መልእክቶችን ሲያስተላልፉ አድምጠናቸዋል። የሉዓላዊነት ቀን በሚል በመላው አገሪቱ ከተከናወኑት መርሃ ግብሮች በአንዱ ላይ የተገኙት ጠቅላይ ሚኒስትር አብይ በእኛ በኩል ምንም አይነት የጦርነት የግጭት ፍላጎት የለንም ሲሉ አክለዋል።
ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም። ከቅርብ ጊዜ ወዲህ ኢትዮጵያ ከአንዳንድ ሀገራት ጋር ግጭት ልትገባ እንደምትችል የሚነገሩ ንግግሮች አሉ። መላው የሀገር መከላከያ ሰራዊት ከፍተኛ አመራሮች እንደምታውቁት ባለፉት 50 ዓመታት ኢትዮጵያ በተደጋጋሚ ከሱዳን፣ ከሶማሌ ጋር ተዋግታለች። ባለፉት 6 ዓመት ተኩል በአንድም ጎረቤት ላይ አንዲት ጥይት ተኩሰን አናውቅም። ምክንያቱም እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሲረጋጉ እንደምንረጋጋ፣ ያ መረጋጋትም ለልማት ለብልጽግናችን መሰረት እንደሆነ ስለምናቅ ከማንም ጋር የመጋጨት ፍላጎት፣ ዓላማ፣ ሐሳብ የለንም። ነገር ግን በቅርብም በሩቅም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምፈልገው እኛ ኢትዮጵያውያንን የሰው አንፈልግም። የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመልሳለን።
ኢትዮጵያ ታህሳስ 22 ቀን 2016 ዓ.ም ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ ከሶማሊያ ጋር ያለው ዲፕሎማሲያዊ ውዝግብ በቀጠለበት ወቅት የተደረገው የጠቅላይ ሚኒስትሩ ንግግር የትኛውንም ሀገር በስም አልጠቀሰም። የሶማሊያ መሪዎች በተለያየ ጊዜ በሰጧቸው አስተያየቶች ኢትዮጵያ ከሶማሌላንድ ጋር አወዛጋቢውን ውል በመፈራረም ሉዓላዊነታችንን ተዳፍራለች በማለት ከሰዋል። የቆዩ ግጭቶችን እየቀሰቀሰች ነው በሚል ኢትዮጵያን መወንጀላቸውም ይታወሳል። ጠቅላይ ሚኒስትሩ ብቻ ሳይሆኑ ፊልድ ማርሻሉም ሰሞናዊውን ጉዳይ አንስተው አስተያየቶቻቸውን ሲሰጡ ነበረም። ሶማሊያ በቀጠናው ያልተገባ እንቅስቃሴ እያደረገች ነው ብለዋል ፊልድ ማርሻል ብርሃኑ ጁላ። ፊልድ ማርሻል ብርሃኑ ጁላ ባደረጉት ንግግር የኢትዮጵያ መልማት የሚያንገበግባት ታሪካዊ ጠላታችን ከሩቅ መጥታ ለሶማሊያውያን ወዳጅ መስላ ታሪካዊ ዓላማዋን ለማሳካት እየተንቀሳቀሰች ነው ብለዋል። ምንም እንኳን ፊልድ ማርሻል ብርሃኑ ጁላ በዚህ ንግግራቸው የኢትዮጵያ ታሪካዊ ጠላት ያሏትን ሀገር በስም ባይጠቅሱም፣ ይህን ንግግራቸው የተሰማው በቅርቡ ሶማሊያና ግብጽ የደረሱትን ወታደራዊ ስምምነት ተከትሎ ካይሮ ጦሯን ሞቃዲሾ አስገብታ በቀጠናው ውጥረት ካየለ በኋላ ነው። የግብጽ ጦር አውሮፕላኖች ሶማሊያ መድረሳቸውን ተከትሎ ኢትዮጵያ ባወጣችው መግለጫ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላይ አፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለቱ አይዘነጋም። የግብፅን ሰሞናዊ እንቅስቃሴ ካስተዋሉ በኋላ አድምተን እንዋጋለን ሲሉ ሀሳብ የሰጡት ደግሞ አምባሳደር ሬድዋን ሁሴን ናቸው።
በኢትዮጵያና በሱዳን መካከል ግጭት ለመፍጠር፣ ቁርሾ ለመፍጠር ለረጅም ዘመናት ሲሰራበት የነበረ እንደሆነ ይታወቃል። በተለይ በግብጽ በኩል። ነገር ግን ግብጾች ተቀምጠው ያለ ለ Prime Minister አብይ የነበረውን ጭብጨባ አዳራሽ ውስጥ አይታቸዋል። ሜዳ ላይ ሲወጣ ደግሞ በሰላማዊ ሰልፍ ላይ የነበረው የወጣቱን የዜጎችን ኢትዮጵያ ነች ወገናችን የምታድነን፣ ምንመስለውም ኢትዮጵያን ነው የሚል ሰፊ ፍላጎት እንደነበር አይተናል። ይሄ ትልቅ power ነው። ይሄ power ኢትዮጵያን ላለመንካት፣ ኢትዮጵያን ላለመጉዳት ወይም በዛ በኩል አልፎ ኢትዮጵያን ለማጥቃት የሚመጣን አጥፊ ኃይልን ለመመከት የሚያስችል አንድ ደጀን ተፈጠረ ማለት ነው። So የኢትዮጵያ በአዎንታ የመታየት ጉዳይ ላይ በዙሪያው ከዚህ ጋር የሚያያዝ ነው። ይሄም ይሆናለው በየወቅቱ እንዲቆረቆር፣ በየወቅቱ እንዲጎሳቆል፣ በየወቅቱ እንዲጨቆን የሚደረግ ከበስተጀርባው ሌላ ተንኮልም እያለ ማለት ነው። ተሻግረን ይሄን ነው። ይሄ ነገር እንዳይበላሽ ታስታውሱ ከሆነ አሁን ከተወሰኑ ከ20 ዓመታት በፊት ውጊያ አካሂደናል ሱዳን ላይ። በይገባኛል መሬት ላይ ቀድመው ስለወረሩን ገፍተናቸዋል። ገፍተናቸው ከሄድን በኋላ ግን የተደረገው ምንድን ነው? እንደገና ተቀምጠን በማውራት መልሰን ዝምድናውን ለመትከል ነው የተሞከረው።
አሁንም ወደ ሰሜን ስንሄድ ያው መሬት በጉልበት ተወስዷል። አሁን እነሱ ችግር ውስጥ በገቡ ሰዓት ላይ መልሰን ያለምንም ውጊያ መውሰድ እንችላለን። አልተወሰደም። ያልተወሰደው ለምንድን ነው? በእኛ በኩል ያለው ገዢው እምነት ወዳጅነት በሰፋ ቁጥር፣ መስከን በመጣ ቁጥር ከዛ ከሚወሰደው መሬት ከምናደርገው መገፋፋት ባሻገር የሚሄድ ለኢትዮጵያ የሚጠቅም ትልቅ ነገር ስላለው በወዳጅነት ምንፈልገውን ማግኘት እንችላለን፣ በይሁንታ ወደ ምንፈልገው መሄድ ይቻላል ከሚል በህዝቦች መካከል ላይ ቁርሾ አለመፍጠር ከሚሄድ ነው። So በጣም ገፍቶ ሲመጣ መዋጋት ካለብን እንዋጋለን። ቅድም ጀነራል እንዳለው ይህን ስንዋጋ ደግሞ አድምተን እንዋጋለን። መከላከል ካለብን በበቂ ደረጃ እንከላከላለን። So ማጥቃት ካለብን እስከ ጥግ እናጠቃለን። ነገር ግን በአመዛኙ በወዳጅነት፣ በዝምድና፣ በመግባባት ላይ የተመሰረተ እናደርገዋለን። ሁለቱንም አቅሞቻችንን በሚዛን ለመጠቀም እንሞክራለን ማለት ነው።
የግብፅን ወቅታዊ ትንኮሳ ባህሪ አይተው ሀሳብ የሚሰጡት ኢትዮጵያውያን ብቻ አይደሉም። የሳውዲ አረቢያ ዓለም አቀፍ ፖለቲካ ተንታኞችም ሀሳብ እየሰጡበት ነው በጉዳዩ ላይ። የግብፅ መንግስት ጦሩን ወደ ሶማሊያ የሚልከው ለሶማሊያ አንድነት በመቆርቆር ወይንም የቀይ ባህርን የንግድ መስመር ሰላም በማናጋት በስዊዝ ካናል የሚገኘውን ዳጎስ ያለ ገቢ ያቀዛቀዙበትን የሀውቲ አማጽያንን ለመፋለም አይደለም። ይሄን ለማድረግ የሚያስችል አቅምም የለውም። የግብፅ መንግስት ዋና ዓላማ ሶማሊያን እንደ መጥረቢያ እጀታ በመጠቀም ኢትዮጵያን ጫና ውስጥ በማስገባት በአባይ ወንዝ ላይ ያላትን ፍላጎት ለማሳካት ከማለም ነው። ይሄ እቅድ ግን የሚቻል አይደለም። የኢትዮጵያ ወታደራዊ አቅም ጠንካራ ከመሆኑ በላይ በአሜሪካ መንግስት ከፍተኛ የሆነ ተደማጭነት ያለው ነው ብለዋል የሳውዲ ፖለቲካ ተንታኞች። ዛሬ ከደብረ ብርሃን ኮምቦልቻ መስመር የተሰማ አስደንጋጭ ዜና አለ። ከደብረ ብርሃን ወደ ኮምቦልቻ ጠዋት 1 ሰዓት ከ30 የተነሳ ሚኒባስ ሸዋሮቢት ላይ በብልሽት ተሳፋሪዎቹን ለሌላ ሚኒባስ አስተላልፎ 8 ሰዓት ከ30 አካባቢ በሰንበቴና ጀውሃ መካከል ሲደርስ ታጣቂዎች አስቁመው ወንዶቹን ወደ ጫካ ወሰዷቸው። ሹፌሮቹንም ለመከላከያ ደውሎ መከላከያ በቦታው ሲደርስ ተኩስ ተከፈተ። በዚህ መሃል የታገቱት ሰዎች ሲያመልጡ ሲሮጡ በተባባሪ ጥይት አንድ ሰው የሞተ ሲሆን አስክሬኑም ወደ መኮይ ተወስዷል ተብሏል። የመንገዱ የትራንስፖርት እንቅስቃሴ አልተቋረጠም። እስከ ትናንት ምሽት ድረስ ተሽከርካሪዎች እየተላለፉ እንደነበረም የአካባቢው የዓይን እማኞች ተናግረዋል። አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ያሉ የተለያዩ የመንግስት ሰራተኞች ጥናቱ በሚኒስትሮች ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ መታየት እንዳለበት ተናገሩ። ከመስከረም 1 ቀን ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደሞዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞችን ማወያየት እንዳለበትና በድጋሚ መታየት እንደሚኖርበትም ተጠይቋል። ሰራተኞቹ እንዳሉት የደሞዝ ማሻሻያው አሁን ያለበትን ሁኔታ ያላገናዘበ ነው ብለዋል። ስለ ደሞዝ ማሻሻያው ጠቅላይ ሚኒስትሩ በተናገሩበት ሰዓት እጅግ በጣም ጠብቄ ነበር፣ ነገር ግን አሁን ከዛ የተለየ ነገር ነው የሆነው ሲሉ ስማቸው እንዲጠቀስ ያልፈለጉ አዲስ አበባ ውስጥ በአንድ የመንግስት ትምህርት ቤት የሚያስተምሩ መምህር ተናግረዋል። የደሞዝ ማሻሻያው ይደረጋል መባሉን ተከትሎ ከመኖሪያ ቤት ኪራይ ጀምሮ ከምግብና ምግብ ነክ ያልሆኑ እቃዎችን ጨምሮ የዋጋ ንረት በእጥፍ እንደጨመረ ሰራተኞቹ ያቀረቡት ቅሬታ ያመላክታል። ይህ እንኳን ተፈጻሚ ይሁን ከተባለ የስራ ግብር እንዲቀነስ መደረግ አለበት በማለትም አምርረው ተናግረዋል። ጠቅላይ ሚኒስትሩ የደሞዝ ጭማሪን በሚመለከት ከክልል ርዕሳነ መስተዳደሮች፣ ከፌዴራል መንግስት ባለስልጣናትና ከግል ባንክ ፕሬዝዳንቶች ጋር በተደረገ ውይይት ላይ እንደተናገሩት በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ብለው ነበረ። በአዲሱ እርከን ከተካተቱት የመንግስት ሰራተኞች ውስጥ የጤና ባለሙያዎች ይገኙበታል። እነዚህ የጤና ባለሙያዎች እንደሚሉት ቀድሞ የመሰለን ጭማሪው በአንድ ጊዜ እስከ 10 ሺህ ብር የሚያህል ገንዘብ ቢሆንም በተቃራኒው የሆነው ግን ያሳዝናል። አሁን ላይ ከ1500 ብር በታች ነው የተጨመረው። ይህ ደግሞ ተመልሶ በስራ ግብር የሚቀነስ መሆኑ የተደረገው ጭማሪ ሳይሆን ተስፋ ብቻ ነው በማለት ቅሬታቸውን አቅርበዋል። የደሞዝ ጭማሪ መኖሩን መንግስት መናገሩን ተከትሎ በማግስቱ የሁሉም ነገር ዋጋ በሁለት እጥፍ ጨምሯል። በዚህም ሰራተኛውም ሆነ በዝቅተኛ ኑሮ ላይ የነበሩት ሰዎች ምንም የተሰጣቸው ነገር ሳይኖርና ጭማሪ እጃቸው ሳይገባ የኑሮ ውድነቱ ተባብሶ ቀጥሏል ሲሉም ሁኔታውን ገልጠውታል። ከቀናት በኋላ ተግባራዊ ይደረጋል ተብሎ የሚጠበቀው ረቂቅ ጥናቱ ላይ እንደተገለጠው ዝቅተኛው ደረጃ የመነሻ ደሞዝ በመንግስት መስሪያ ቤቶች አሁን በስራ ላይ ካለው ብር 1100 የመነሻ ደሞዝ ወደ 4760 ወይም 332.3% የተደረገ ሲሆን ከፍተኛው ደረጃ መነሻ ደሞዝ ደግሞ ከፍተኛ የትምህርት ተቋማት የሚገኙበት ፕሮፌሰር የስራ መደብ ካረፈበት የመነሻ ደሞዝ ብር 20468 ተደርጓል የተባለው ጭማሪም በ5% ወይንም 1023 ብር እንደሆነ መረጃዎች ያሳያሉ። ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበውና በገንዘብ ሚኒስቴር እንዲሁም በሲቪል ሰርቪስ ኮሚሽን አማካኝነት ጥናት ተደርጎበታል የተባለው ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ ደሞዝ ማሻሻያ ረቂቅ ለሚኒስትሮች ምክር ቤት በቀን 28 12ኛ ወር 2016 ዓ.ም መቅረብ እንዳለበት ተነግሮ ነበረ። በሰሜን ጎንደር ዞን በተለይም ጠለምት ወረዳ በመሬት መንሸራተት የሟቾች ቁጥር 25 መድረሱን ወረዳው አስታውቋል። ከነሐሴ 18 ቀን 2016 ዓ.ም ጀምሮ እስከ ነሐሴ 29 ቀን 2016 ዓ.ም ድረስ ብቻ አራት ወንዶች፣ 11 ሴቶች በአጠቃላይ 15 ሰዎች ሕይወታቸው አልፏል። ሁለት ወንዶችና ሁለት ሴቶች በድምሩ አራት ሰዎች ደግሞ የአካል ጉዳት ደርሶባቸዋል። አደጋው ከተከሰተበት ጊዜ ጀምሮ እስከ ነሐሴ 29 ቀን በአጠቃላይ በወረዳው የሞቱት ሰዎች ብዛት 25 መድረሱ ነው የተነገረው። የአካል ጉዳት የደረሰባቸው ሰዎች ብዛት ደግሞ 10 ደርሷል። 456 ሰዎች የእርሻ መሬት ተጎድቶባቸዋል። 476.5 ሄክታር ሰብልም ተጎድቷል። 2911 እንስሳትም ሞተዋል። 28 መኖሪያ ቤቶችና 236 የንብ ቀፎዎችም ወድመዋል ብለዋል። የተለያዩ ተቋማት የተለያዩ ድጋፎችን እንዳደረጉ የገለጸው ወረዳው አደጋውና መፈናቀሉ ከቀን ወደ ቀን እየጨመረ በመሆኑ የተጀመረው ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል።